ፌዴራል ጠቅላይ አቃቤ ሕግ ከዓለም አቀፉ የፍልሰት ድርጅት ጋር በመተባበር በሰዎች የህገወጥ ዝውውርና ድንበር ማሻገር ወንጀሎችን በተመለከተ ለሕዝብ ተወካዮች ምክር ቤት አባላት ጥናታዊ ጽሁፎችን በማቅረብ የውይይት መድረክ አካሂዷል። ጥናታዊ ጽሁፎቹም በዓለም አቀፍ ደረጃና በኢትዮጵያ የህገወጥ ዝውውር እየተስፋፋ መምጣቱንም አመላክተዋል። የጠቅላይ አቃቤ ሕግ የጸረ ህገወጥ የሰዎች ዝውውር ጽሕፈት ቤት ተጠባባቂ ኃላፊ ወይዘሮ ፈቲያ ሰይድ የህገወጥ የሰዎች ዝውውር ተግባርን ለመግታት የህግ ማዕቀፎችን እያሻሻለ መሆኑንም ገልጸዋል።
በዋነኝነት ለዚህ ይህን ወንጀል ከመከላከል አንጻር፣ ከመቆጣጠር አንጻር፣ ተጎጂዎቻችንን ከመደገፍ አንጻር፣ መረጃ ምን መከላከልም ከመምራት አንጻር እነዚህን ታሳቢ ያደረገ ሁሉን አቀፍ የሆነ የወንጀል መከላከሉን ለማጠናከር ነው። እሱ ነው ዋናው ዓላማ። ሌላኛው የውጭ ሀገር ስራ ስምሪት ላይ ተያይዞ የሚፈጸሙ ወንጀሎች አሉ። እነሱንም ለማካተት ያካተትንበት ሁኔታ ነው ያለው።
በዓለም አቀፉ የፍልሰት ድርጅት የአቅም ግንባታ ባለሙያ አቶ መንግስቱ አደሰ ከአማራ፣ ከኦሮሚያ፣ ከትግራይና ከደቡብ የሚፈልሱ ሰዎች በተለያዩ የሀገሪቱ ቦርደሮች እንደሚወጡ ጠቅሰው ለመከላከል መንግስት ቁጥጥር ማድረግና ለማህበረሰቡ ግንዛቤ መስጠት አለበት ብለዋል።
በምክትል ጠቅላይ ሚኒስትሩ የሚመራ፣ ከብሔራዊ ምክር ቤት ጀምሮ በጠቅላይ አቃቢ ሕግ የሚመራ ብሔራዊ ግብረ ኃይል፣ እንዲሁም ይሄ ግብረ ኃይል አደረጃጀቱ በየክልሎች፣ በተለይ በአራቱ ክልሎች ተደራጅቶ እስከ ወረዳ ድረስ ተዘርግቶ የሚሰራበት ሁኔታ በተወሰነ ደረጃ ሞቅ ይላል፣ እንደገና ይቀዘቅዛል። ይሄ አደረጃጀት በደንብ ባለቤትነት እስከ ታች ማህበረሰቡ እስካለበት ቀበሌ ድረስ ወርዶ ስራውን በደንብ ቢሰራ ችግሩን መከላከል ይቻላል ነው።
የሕዝብ ተወካዮች ምክር ቤት የሕግ ፍትህና ዲሞክራሲ ጉዳዮች ንዑስ ኮሚቴ ሰብሳቢ ወይዘሮ የሽመቤት ነጋሽ የሕገ ወጥ የሰዎች ዝውውር ወንጀልን ለመከላከል የሕግ ማዕቀፉ ወደ ምክር ቤቱ መመራቱን ገልጸው እንዲጸድቅም የበኩላችንን ጥረት እናደርጋለን ብለዋል።
ረቂቅ አዋጅ ሁሉንም የሚመለከታቸውን የህብረተሰብ ክፍሎች ባሳተፈ መንገድ ችግሩን ሊፈታ የሚችል፣ አስተማሪ የሆነ እርምጃ ሊያስወስድ የሚችልና ጠንከር ያለ የህግ ማዕቀፍ ሆኖ እንዲወጣ የበኩላችንን ጥረት እናደርጋለን። ህግ ማውጣት ብቻ ሳይሆን ምን ያክል እየተፈጸመ ነው የሚለውን ደግሞ የመከታተል የመቆጣጠር ኃላፊነትም አለብን። ትልቁ ተግዳሮት ኢኮኖሚያዊ ነው ነው የተባለው፣ push factor ኡ ማለት ነው። ከዚህ አንጻር ሁሉም የመንግስት ተቋማት አቅደው በሚሰሩት የልማትና የመልካም አስተዳደር ስራዎች ውስጥ ለስደት ተጋላጭ የሆኑ በተለይ ወጣቱን የህብረተሰብ ክፍል ምን ያክል ተጠቃሚ እያደረጉ ነው የሚለውን ተጽዕኖ መፍጠርና ግፊት ማድረግ በአስፈጻሚው ላይ ይኖርብናል።
በኢትዮጵያ በህገወጥ መንገድ የሰዎች ዝውውር እየተስፋፋ መምጣቱን ተከትሎ በየደረጃው የሚገኙ ደላሎች ሚና ከፍተኛ መሆኑንም ጥናታዊ ጽሑፉ አመላክቷል።